ጤና ይስጥልን የተከበራችሁ የሃናን አዲስ ቤተሰቦች፣ እንዴት ሰነበታችሁ? ለአርብ ከረፋድ የተሰሙ መረጃዎችን ይዘን ተገኝተናል። እንደተለመደው የግንባር መረጃ ማሰናድተናል። የህወሓት ታጣቂዎች ወደ አማራ ክልል በገቡ ቁጥር በህዝቡ ላይ የሚያደርሱት ጥቃትና የጅምላ ግድያ፣ ሴቶችን መድፈርና ማዋረድ ብሎም ንብረትን ማቃጠልና ማውደም እንዲህ በቀላሉ የሚታይ አይደለም። ከዚህ ጋር በተያያዘ ለ40 ቀናት ያህል በህወሓት እጅ ስር የነበረችው ቆቦ ምን ደረሰባት የሚለው መረጃ በረፋድ ጥንቅራችን ወደ እናንተ ለማድረስ ይዘነዋል። መንግስት ህወሓትን የሚተካ ጊዜያዊ አስተዳደር ማዘጋጀቱ ከህወሓት በኩል እየተወራ ነው። ወታደራዊ ኮማንድ ህወሓትን ተክቶ 2 ዓመት ይጫናል ሲሉ ከአሁኑ ዘመቻ ከፍተዋል። መደመጥ ያለበት ዝርዝር ጉዳይ አለው፣ እናደርሳችኋለን። ኢሰመኮ በጋምቤላ ጽሕፈት ቤት ወከባና ድብደባ ደረሰብኝ አለም። ከሰሞኑ ባወጣው ሪፖርት ምክንያት ሰራተኞቹ ማስፈራሪያ እንደደረሰባቸው አሳውቋል። ሙሉ መረጃውን ይዘነዋል። አፍሪካ ህብረት የድርድር ጥሪውን በመቀበላቸው መንግስትና ህወሓትን አመስግነዋል። ሙሳ ፋኪ የላኩት መልእክት አለ። እስከ ፍጻሜው አብራችሁን ቆዩም። ከግንባር መረጃ እንጀምራለን። በ40 ቀናቱ የህወሓት ወረራ፣ የቆቦ መከራና ስቃይ፣ ነዋሪው ታጣቂዎች እናንተ ናችሁ የአብይ ደጋፊዎች እያሉ ሶፋውን፣ እቃውን፣ ቴሌቪዥኑን፣ ሁሉንም ነገር በጥይት እየመቱ ከጥቅም ውጭ ያደረጉት ብሏል። የእሳቸውን ብቻ ሳይሆን ሁሉንም የከተማውን ነዋሪ ቤት በዚህ መልኩ እንዳወደሙ ተናግሯል። እንደ ነዋሪው ገለጻ ቆቦ ውስጥ ሁሉም ነገር ተጭነው አልቋል። ልብስም ወንበርም ምንም ነገር የለም። መኪናዎች፣ የስንዴ ዱቄቶች፣ የፋብሪካ ውጤቶች በሙሉ ተጭነዋል። ሁሉንም የመንግስት መስሪያ ቤቶች ፈርስርሳቸው ወጥተዋል። አንድ መስሪያ ቤት የለም ብለዋል። እንደ ነዋሪው ገለጻ በቆቦ ከተማ ሌሊት ላይ ሁሌ ስቃይ ነው፣ ሁሌ እሪታ ነበር የሚሰማው። የህወሓት ታጣቂዎች በቆቦና አካባቢ ቆይታቸው ማታ ማታ ሁሌ ተኩስ፣ ሁሌ ፍንዳታ፣ ሁሌ እሪታ ነበረም። መንደሩን በሙሉ እንጀራ አምጡ ይሉ ነበረም። ያላመጣውን ይረሽናሉ። የወታደር ቀለብ 200 ብር ሀገሩ በሙሉ ሰጥቷል። ይህንን ያደረጉትም በግድና ቤት ለቤት እየዞሩ ነው። ያልተሰጠ ይገደላል። ከመሃል ወጡ እንጂ ሁሉም ነዋሪ ለወታደር ቀለብ 10 10 ጣሳ ጤፍ እንዲያዋጣ አዘው እንደነበርም ገልጿል። ህወሓት መስጊድና ቤተ ክርስቲያን 50 50 ሺህ ብር እንዲያዋጡ ትእዛዝ ሰጥቶ እንደነበርም ነግሮናል። 50 50 ሺህ እንዲያዋጡ ትእዛዝ የተሰጣቸው እያንዳንዱ ቤተ ክርስቲያናትን መስጊዶች ናቸው። በሌላ በኩል የህወሓት ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግቶ መውሰዳቸውን ታውቋል። በቆቦ ከተማ አርበት፣ ዞብል ተራራና ዙሪያ ባሉ ቀበሌዎች ውስጥ ይኖሩ የነበሩ ከ100 በላይ ሰዎች በህወሓት ታጣቂዎች ታፍነው እንደተወሰዱ ነዋሪዎቹ ተናግሯል። በህወሓት ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች የጦር መሳሪያ ይኖሯቸዋልና መረጃ ይሰጣሉ በሚል የጠረጠሯቸው እንደሆኑም ነዋሪዎች ጠቁሟል። በሌላ በኩል መንግስት ህወሓትን የሚተካ ጊዜያዊ አስተዳደር ማዘጋጀቱ እየተነገረ ነው። የህወሓት ምንጮች የሾለከ መረጃ እያሉ እያጋሩት ነው። ከሰሞኑ የህወሓትን አመራር የሚተካና በትግራይ ጊዜያዊ አስተዳደር ሆኖ የሚዋቀር ቡድን መንግስት መስርቷል ሲል አንድ የህወሓት አክቲቪስት መረጃ ያገኘው ሲል ተሰምቷል። በአሜሪካ ሮታሪ የትግራይ መብቶች አስጠባቂ ዳይሬክተር እንደሆነ የሚታወቅ የህወሓት ከፍተኛ አክቲቪስት ጠበቃ ጌታቸው ገብረ ኪሮስ ተማረ አነጋጋሪ የሆነ ዘገባ በማህበራዊ ሚዲያ አጋርቶ በብዙዎች እየታየ ነው። መንግስት በትግራይ አዲስ አስተዳደር እያዘጋጀ መሆኑን መረጃ ይናገራል። የፌዴሬሽን ምክር ቤት አፈ ጉባኤ አደም ፋራ፣ ምክትል ጠቅላይ ሚኒስትር ደመቀ ዛዲግ አብርሃና የትግራይ ብልጽግና ኃላፊ ነብዩ ስሁል አዲስ ለተዋቀረ አስተዳደር ሰዎች ገለጻና ማብራሪያ ሰጥተዋል ሲል ይናገራሉ። የአስተዳደር ከባለፈው አስተዳደር ውድቀቶች ትምህርት ተወስዶ የተዋቀረ መሆኑንና አስተዳደሩ በአሁኑ የትግራይ ተወላጆችን በብዛት የማይዝ ይሆናል። 17 አባላት ያሉት task force የተቋቋመለትና እነዚህ ማዕከላዊ አመራር ሆኖ በትግራይ 93 ወረዳዎችን በስራቸው የሚያስተዳድሩ ይሆናል። ለዚህኛው ስብሰባ የቀደመ ስብሰባ በአዳማ ላይ የተደረገ ሲሆን ለአዲሱ አስተዳደር 93 አባላት ተመርጦለታል ሲል የህወሓቱ አክቲቪስት ይገልጻል። በመስተዳደሩ ያሉ ትግራውያን ከዚህ በፊት በነበረው አስተዳደር ውስጥ ያልነበሩ ሲሆን እርስ በርሳቸው የማይተዋወቁ አዲሶች ናቸው። እነዚህ ወደ ትግራይ በሚሄድ ስራቸውን ይጀምራሉ ሲልም ይናገራል። የአሁኑ የሲቪል አስተዳደር ህወሓትን የማክሸፍ የፖለቲካ ስራ ብቻ የሚሰራ ሲሆን ክልሉን የመቆጣጠርና የማስተዳደር ዋናው ስራው ለ2 ዓመት በሚቆይ ወታደራዊ አስተዳደር የሚፈጸም ይሆናል ይላል። ይሄ ከህወሓት ቤት የተገኘ መረጃ ብዙዎችን ያነጋገረ ሲሆን የመረጃ ባለቤት ነገሩን በምንም ማስረጃ አላያይዝም። አሁን ድርድር ሲባል የተጀመረ ሌላ ፕሮፓጋንዳ ነው ሲሉ ብዙዎች ሀሳብ ሰጥቷል። ህወሓትን መውረድ ካለበት ክልሉ መተዳደር ያለበት ለጊዜው በወታደራዊ ኮማንድ መሆን አለበት የሚለውን አግባብ ነው ሲሉ ሀሳብ የሰጡን ብዙ ናቸው። ህወሓት አሁን መሬት ላይ ባለ ሁኔታ የጦር ዘመቻው ስኬት አላመጣም። በዚህም ህወሓት በድርድር ጊዜ ይገዛል ተብሎ ይጠበቃል። የህወሓት መንግስትነት መፍረስን ወይም መነሳትን ግን አይቀሬ ለመሆኑ እንደ ሬኔል ፎርት ያሉ የህወሓት ተንታኞች እንዲሁም የለንደኑን ድርድር የመራው የህወሓትን ስልጣን ህጋዊ እውቅና ያላበሰው ኸርማን ኮን ጭምር ከሰሞኑ ህወሓት መንግስትነቱ ያበቃል ሲሉ እየጻፉበት ይገኛሉ። መንግስት ህወሓትን የሚተካ አስተዳደር ስለማዘጋጀቱ የቀረበው መረጃ ግን ማስረጃ ያልተያዘለትና በሶስተኛ ወገን ማረጋገጫ ያልቀረበለት ነው። በቀጣይ መረጃ ኢሰመኮ በጋምቤላ ጽሕፈት ቤት ወከባና ድብደባ ደረሰብኝ አለም። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ በጋምቤላ ጽሕፈት ቤቱ በሚገኙ ሰራተኞች ላይ ዛቻና ማስፈራሪያ መፈጸሙን ገለጸም። ኮሚሽኑ ሐሙስ ትላንት ማምሻውን ባወጣው መግለጫ መስከረም 25 በቡድን ሆኖ ወደ ጽሕፈት ቤቱ የመጡ ሰዎች በኢሰመኮ ባልደረቦች ላይ ዛቻ፣ ማስፈራሪያና የተለያዩ ጥፋት ድርጊቶችን መፈጸማቸውን ገልጿል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የኮሚሽኑ ሰራተኞች በአዋጅ የልዩ ጥበቃ መብት የሚደረግላቸው እንደሆነና የተፈጸመው ድርጊት ተቀባይነት የሌለው መሆኑን ገልጿል። ኮሚሽኑ የክትትልና የምርመራ ስራውን በሚያከናውንበት ወቅት የተለያዩ ተግዳሮቶች የሚገጥሙት ቢሆንም በሰራተኞች ላይ ያነጣጠረ ጥቃት በክልሉ የሰብአዊ መብቶች አያያዝ ላይ ከፍተኛ አሉታዊ ምልከታ የሚጥል በመሆኑ የፌዴራልና ክልሉ መንግስት ተባብሮ በአፋጣኝ እንዲያስቆሙ ኮሚሽኑ በጥብቅ ያሳስባል ብሏል። ኮሚሽኑ ይህንን ማስፈራሪያና የጥፋት ድርጊት ያላቸውን ተግባራት እነማን እንደፈጸሙ ያለው ነገር ባይኖርም በጋምቤላ ያጋጠመውን ክስተት ተከትሎ ሪፖርት ካወጣ በኋላ የጋምቤላ ክልል መንግስት ሪፖርቱ ሚዛናዊነት የጎደለው በመሆኑ እንደማይቀበለውና እንደሚያወግዘው መግለጹ ይታወሳል። ኢሰመኮ ሰኔ 7 2014 ዓ.ም በጋምቤላ ከተማ ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድንና የጋምቤላ ነጻነት ግንባር ጥቃት ከፈጸሙ በኋላ ኮሚሽኑ በጋምቤላ ክልል የጸጥታ ኃይሎች እና በታጣቂ ቡድኖቹ ተፈጽሟል ያላቸውን የሰብአዊ መብቶች ጥሰት አስመልክቶ ያከናወነ የምርመራ ሪፖርት መስከረም 18 2015 ዓ.ም አውጥቶ ነበረ። በኮሚሽኑ ሪፖርት ታጣቂ ቡድኖቹ ጥቃት ካደረሱ በኋላ ባሉት ሁለት ተከታታይ ቀናት ውስጥ የክልሉ ልዩ ኃይሎች በከተማው በሲቪል ሰዎች ላይ ጥቃት እንዳደረሱ አመልክቷል። ኢሰመኮ እንዳለው የዚህ ሪፖርት መውጣት ተከትሎ በማህበራዊ ትስስር ገጾችና በመገናኛ ብዙሃን ላይ የተሳሳተና ዛቻን ያዘሉ መረጃዎች ሲሰራጩ እንዲሁም በኢሰመኮ ባልደረቦች ላይ ያነጣጠረ ጥላቻ መልእክቶች ሲዘዋወሩ ቆይቷል። የጋምቤላ ክልል የኢሰመኮ ሪፖርት በተመለከተ መስከረም 22 2015 ዓ.ም ባወጣው መግለጫም የኮሚሽኑ ሪፖርት ግኝት እጅግ የተጋነነና በወቅቱ የነበረውን ሀቅ ያላገናዘበ መረጃ የተሰበሰበው ከታጣቂ ቡድኑ፣ ከህወሓት ደጋፊዎች እና በወንጀሎች ሲጠረጠሩ ከነበሩ ግለሰቦች የተወሰደ ነው ብለዋል። በዚህና በሌሎች ምክንያቶች የክልሉ መንግስት ሪፖርቱ ኃላፊነት የጎደለው በመሆኑ እንደማይቀበለው ገልጾ ነበርም። ባለፈው ዓመት ሰኔ ወር መጀመሪያ ላይ የኦሮሞ ነጻነት ግንባርና የጋምቤላ ህዝብ ነጻነት ግንባር የተባሉት ታጣቂ ቡድኖች በጋምቤላ ክልል ዋና ከተማ ላይ ጥቃት ሰንዝረው እንደነበረ ይታወሳል። አማጽያኑ ለተወሰነ ሰዓት ከፊል የከተማውን ክፍል ተቆጣጥሮ የነበረ ሲሆን የፌዴራልና ክልሉ ኃይሎች በወሰዱት እርምጃ ታጣቂዎቹን ከከተማ ለማስወጣት ችለዋል። ይህንን ተከትሎ በአማጽያኑና በክልሉ የጸጥታ ኃይሎች መካከል ተከስተው በነበሩ ግጭቶች ከ50 በላይ ሰዎች ህይወት መጥፋቱ ተዘግቧል። የኢትዮጵያ ሰብአዊ መብቶች ኮሚሽንም ጥቃቱን ተከትሎ በጋምቤላ ከተማ ስላጋጠሙ ክስተቶች ከወራት በኋላ ባለፈው ሳምንት ባወጣው ሪፖርት ላይ የጸጥታ ኃይሎች ከህግ ውጭ እርምጃ ወስደዋል ሲል ወቅሷል። ወደ ቀጣይ መረጃችን አለፍን። አፍሪካ ህብረት መንግስትና ህወሓትን አመሰገነም። የአፍሪካ ህብረት ሊቀመንበር ሙሳ ፋኪ ከሰሞኑ ህብረቱ ያቀረበውን የሰላም ጥሪውን በመቀበላቸው ጥረቱን አደንቃለሁ ሲል መንግስትና ህወሓትን አመስግነዋል። ቀጣዩ ድርድር በኢትዮጵያ የሰላም መንገድን የሚያስጀምር ይሆናል ሲሉም ማምሻውን ባወጡት መግለጫ ሙሳ ፋኪ ገልጿል። በአፍሪካ ህብረት ከፍተኛ ልዑኮች በኩል ድርድሩ እንደሚመራ የገለጹት ሊቀመንበሩ ኦባሳንጆ ከፊት ኡሁሩ ኬንያታ ከጎን ሆኖ እንደሚመሩት አሳውቋል። ሊቀመንበሩ አደራዳሪዎቹ ከፍተኛ ልምድ የጨበጡ፣ አመራርነት ለዘመናት የተላመዱ ልዩ የአፍሪካ ተወካዮች ናቸው ሲሉም ምስክርነት ሰጥቷል። ድርድሩን እንደሚያሳኩ ሙሉ እምነት መጣላቸውን ገልጿል። መንግስትና ህወሓት ሰላም በማስቀደም ወደ ወንበሩ በመምጣታቸው ያመሰገኑት ሙሳ ፋኪ አፍሪካ ህብረትን አክብሮ ስለተስማሙ መደሰታቸውን ገልጿል። ድርድሩ መላ ኢትዮጵያ ህዝብ ተስፋ የሚያደርገው እንደመሆኑ ለቀጠናው መረጋጋትም ሲባል ተደራዳሪዎቹ ሰላም እንዲያስቀድሙ አጽንኦትም ሰጥቷል። ወደ ቀጣይ መረጃችን ስናልፍ የሶማሌ ክልል ልዩ ኃይል 11 የአልሸባብ አመራሮችንና 7 ታጣቂዎችን ደመሰሰም። የሶማሌ ክልል ልዩ ኃይል በአሸባሪ የአልሸባብ ቡድን ላይ በወሰደው እርምጃ 11 የሽብር ቡድኑ ከፍተኛ አመራሮችና 7 ታጣቂዎችን መደምሰሱን የክልሉ ኮሚኒኬሽን አስታውቋል። ጀግና የሶማሌ ክልል ልዩ ኃይል ሰራዊት በኢትዮጵያና ሶማሊያ ድንበር በተለይም በሶማሊያ በኮል ዞን የዶር ወረዳ በሚገኘውና ልዩ ስሙ ቁዳሌ በተባለ አካባቢ በነበረ የአሸባሪ አልሸባብ የሽብር ቡድን ታጣቂዎች መቀመጫ ላይ በወሰዱት የታቀደና የተቀናጀ ጥቃትና ኦፕሬሽን በሽብር ቡድኑ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ በማድረስ የሽብር ቡድኑን ካምፕና መሳሪያዎችን ሙሉ ለሙሉ ተቆጣጠረ። ጀግና የሶማሊያ ክልል ልዩ ኃይል በአሸባሪ ቡድን ላይ በወሰደው ጥቃትና እርምጃ የሽብር ቡድኑ 11 ከፍተኛ አመራሮችና 7 ታጣቂዎችን በመደምሰስ በድጋሚ ታሪክ ሰርቷል። የሽብር ቡድኑ ታጣቂዎች በሶማሊያ በኮል ዞን ቁዳአሌ በተባለ መንደር ውስጥ ተሰባስበው ወደ ኢትዮጵያ ለመግባት ዝግጅት በሚያደርጉበት ወቅት የሶማሊያ ክልል ልዩ ኃይል ሰራዊት በወሰደ የተቀናጀና የተደራደረ እርምጃ ነው የተደመሰሱት። በጀግና የሶማሊያ ክልል ልዩ ኃይል በትላንትናው ዕለት የተገደለ የአሸባሪ የአልሸባብ ታጣቂዎች ከፍተኛ አመራሮች ስም ተይዞ የወጣ ሲሆን፣ አንደኛ አደን መዶቤ በሽብር ቡድኑ አጠራር አሚር ሳሪዮ ከፍተኛ አመራር፣ ሰላሁዲን ከፍተኛ መኮንንና የሽብር ቡድን የፈጥኖ ደራሽ ታጣቂዎች መሪ በሽብር ቡድኑ አጠራር አሚር ሳሪዮ አህመድ ዴሬ የሽብር ቡድኑ የኢትዮጵያ ክንፍ ብለው የሚጠሩት አቡ ዙቤር ምክትል ኃላፊ፣ ሼክ መሐመድ ከይር ሰላድ በሶማሊያ በኮል ዞን የሽብር ቡድኑ የፈጥኖ ደራሽ ታጣቂዎች አዛዥ፣ መሐመድ ሁሴን ጉሞ በቅጽል ስሙ ሁሴን የኢትዮጵያ ከፍተኛ አመራር በሽብር ቡድኑ አጠራር አሚር ሳሪዮ መሐመድ ድሬ ከፍተኛ አመራርና በሽብር ቡድኑ አጠራር ምክትል አሚር ሳሪዮ አብዱራህማን ሀጂ የሽብር ቡድኑ የህግ የምልመላና ግንዛቤ ኃላፊ፣ አሰም ሙክታር ከፍተኛ አመራርና በቅርቡ በኤልበርዴ በተደረገው ውጊያ የቆሰለም